ነገር ምናምን ምናምን ሳስተውል በጣም ያማል። እውነት ልብ ያቆስላል። እኛ አውራን እያለ ነው አጀንዳ እና ኢትዮጵያ የእውነት reality ዋ በጣም ያስፈራል። ማለት እኛ በጣም ወርደናል። ምን እኔ እንጃ፣ አንዳንዴ እንደ ዜጋ ማሰብ ያቃተን ይመስለኛል። አብዛኞቻችን፣ ሁሉንም አላለም፣ ስለ ኢትዮጵያ የሚሞቱ፣ ቆመው የሚሟገቱ፣ በክፉ ቀኗ አለንልሽ ያሉ በጣም ብዙ ልጆች እንዳሏት አውቃለሁ። ኢትዮጵያ በጣም ብዙ ጀግና ልጆች እንዳሏት አውቃለሁ። የሚገባቸው ክብር የሚገባቸው፣ ኢትዮጵያን በዓለም አደባባይ ከፍ ለማድረግ፣ መብቷን ለማስጠበቅ የሚሟገቱ፣ especially this time ላይ አልጀዚራ ላይ የሚቀርቡ ጋዜጠኞች እና አህመድ መሐመድ አልአሩሲ እና ሰብሪን በጣም ጀግና ጀግና ልጆች አሏት። ይሄን አውቃለሁ። ኢትዮጵያ ብዙ የጀግና ልጆች አገር ናት። ሀገር ሁሌ በተቸገረችበት ጊዜ ከክፉ የሚያነሳት ጀግና ልጅ አላት። ይሄን አምናለሁ። ግን እኛ majority ዎቹ ሌላ ፖለቲካ ውስጥ ነው ያለነው። ወሬ፣ የማይጠቅም፣ የማይረባ፣ ውሃ የማያነሳ ሀሳብ ላይ ማለት ነው። ስለ ሚኒሊክ ባንዲራ፣ ስለ እንትን ምናምን፣ ሚኒሊክ ሞት፣ እስቲ ተውት። እሱ ነው የማያግባባን፣ ሚኒሊክ ነው የማያግባባን። እስቲ ለጊዜው እናስቀምጠው። ለጊዜው free time ሲኖር እናነሳዋለን፣ ችግር የለውም። እሱ እኮ ከሞተ ከመቶ ምናምን ዓመት በላይ ሆኖታል እና ነፍሱን ይማረው። Free time ሲኖረን፣ የምናወራበት ጊዜ ሲኖረን አዮ እናነሳና ችግር የለውም። እሱ የተቀመጠ እቃ ነው። እናነሳውና እንደገና እንጣላበታለን። ግን it's not the right time፣ አሁን አይደለም ትክክለኛ ሰዓቱ ማለት ነው። እና አሁን ጥያቄው ስለ ዜግነት ነው፣ ስለ ሉዓላዊነት ነው። ሉዓላዊነት አድርገው ላስረከቡን አባቶቻችን ስንሄድ፣ እኛ እነሱ ጋር ስንሄድ የምንመልስላቸው መልስ ያስፈልገናል። መልስ ዛሬ ስትደፈር ሀገራችንን ቁጭ ብለን አስረክበን ነገ ሄደን እነኛ በዛ ዘመን በክብር ያኖሯት አባቶቻችን ምን ብለን እንደምንመልስ አላውቅም። በጣም ነው የሚያሳስበው። የእውነት የኢትዮጵያ ነገር በጣም ያሳስበኛል። እኛ ስለ ብዙ ነገር እና sorry፣ እውነት በጣም እንትን ያስፈልገናል ማለት በቃ ዞር ብለን ቆም ብለን እዚህ ጋር ልናስብ ያስፈልገናል። እውነት ኢትዮጵያ የወንዶች ሀገር ናት፣ የጀግኖች ሀገር ናት። በዚህ ምንም ጥርጥር የለኝም። ግን አሁን እኛ social media ላይ አብዛኛው አውቃለሁ ኢትዮጵያ ከ90% በላይ social media አይጠቀምም። እነሱ አውቃለሁ ለኢትዮጵያዊነት ሟች ናቸው። እነሱን አይደለም፣ እኛ እዚህ social media ላይ ተዘፍዝፈን ማነው ማነት ጂጂ እንደዚህ ያለች፣ እከሌ እንደዚህ ያለ፣ ከእንደዚህ እንደዚህ እንደዚህ፣ it's not equation። እሱ አይደለም ጥያቄያችን። ጥያቄያችን ኢትዮጵያዊነት ነው። ኢትዮጵያዊነት፣ ሉዓላዊነት ይገባችኋል? ሉዓላዊነት፣ እኛ ሉዓላዊነታችን በእያንዳንዱ የግብጽ ቻናል ላይ እየተሰደብን፣ አገራችን እየተሰደበች፣ አረበኛ የምትሰሙ ሰዎች እስቲ ትንሽ ዞር ብላችሁ እዩት የሚለቁትን ዩቲዩብ ላይ። አገራችን የሆነ የእንትን ያህል አሳንሰው ሲሰድቧት፣ ሲያንቋሽሿት የሆነ በጣም በጣም ያሳምማል። ማለት ኢትዮጵያን የምታክል ሀገር እንደዛ ስትሰደብ፣ እንደዛ እንትን ስትል፣ ግን እኛ ይሄን ያለ ነው የሆነ አንድ ፖለቲካ ፓርቲ or ዛሬ ስንት ዓመት የሞተ ሚኒሊክ ላይ ቆመን ስለሱ እናወራለን። የሚኒሊክን ሩብ መሆን አንችልም። ሩብ ሩብ እያንዳንዳችን እዚህ ጋር ፖለቲካ የምንለፈልፍ ሰዎች የሚኒሊክን ሩብ መሆን አንችልም። እኔ አሁን ሚኒሊክን አለፋም አጠፋም አጎደለም እያልኩ አይደለም። Wanta dubbachaa jiru kuni miti. Amma gaafatamaa kan jirtu lammummaa keetiin, lammummaa keetiin saba kee ni deebita. Waggaa biraa ni haasofna about your identity። ግን አሁን ይሄ ጥያቄው ሌላ ነው። ሉዓላዊነት ነው። ሉዓላዊነት ይገባችኋል? እስቲ ሄዳችሁ ወደ ኋላ እስቲ የአረብ ሚዲያዎችን even ተቃዋሚ ፓርቲዎች የሆነ አንድ የሚያደርጋቸው አንድ ላይ አንድ ናቸው። እኛ ግን አንድ የሚያደርገን አንድ ነገር አጥተናል። ያለንን ሁሉ አንዱ ያወደሰውን ያኛውን ሰው ለመጉዳት ስንል ብናወድሰው ራሱን እንጥለዋለን። ክብር የጎደለን ሰዎች ሆነናል። የእውነት በጣም ያሳፍራል። Dhugaa Rabbii በጣም ያሳፍራል። ጥያቄው የዘር አይደለም። ኦሮሞ ልትሆን ትችላለህ፣ አማራ ልትሆን ትችላለህ፣ ትግሬ ልትሆን ትችላለህ፣ ጉራጌ ልትሆን ትችላለህ። አሁን ጥያቄው ስለ ክልል የምናነሳበት ጉዳይ አይደለም። መጀመሪያ ሉዓላዊነታችንን እናስከብር። ብሔር ኦሮሞ የሚኖረው፣ አማራ የሚኖረው፣ ትግሬ የሚኖረው ኢትዮጵያዊ ስትኖር ነው። ኢትዮጵያ የምትባል ሀገር ስትኖር ነው። ኢትዮጵያ ካልኖርክ ያንተ አማራ ያንተ ኦሮሞ ገደል ይግቡ። እውነቴን ነው የምልህ። አዎ፣ ለኢትዮጵያ ሉዓላዊነት መጠየቅ አህዳዊ ካሰኘኝ አሰኘኝ ብሏል የሶማሌ ክልል እንትን ማለት ፕሬዚዳንት ነው። I mean እንደዛ ነው የሚባለው፣ ይቅርታ ከተሳሳትኩ። እና ጥያቄው ኢትዮጵያዊነት ነው። ኢትዮጵያዊነት lammii keeti, lammii keeti Sabni kee Oromoodha. Oromoo ta'uu ni danda'a. Waa feete ta'uu ni danda'a. Garuu amma gaafatamaa kan jirtu lammii keeti. Lammii keeti. Biyya keetiif. Oromiyaan biyya keeti. Garuu Oromiyaan kan jirtu Itoophiyaa keessatti. Duraan durse Itoophiyaaf mormuu qabda. Itoophiyaaf waraabuu qabda. Yani በጣም ብዙ ጀግኖች ለኢትዮጵያ እንጂ ለክልል ለምናምን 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 ይሄ ዝም ብሎ አንድ ፎቶ ተነስቶ እሱን አንስታችሁ ለሱ ፕሮፓጋንዳ መስራት አይደለም። እስቲ ግብጾች እኛ ምን ያህል እያወረዱ ራሳቸውን ምን ያህል እየሰቀሉና አባይ ከግብጽ የሚመነጭ እስኪመስል ድረስ በኩራትና በድፍረት ኢትዮጵያን የማያገባት ምንም የሆነ ተራ የሆነ በቃ ምንም ማድረግ የማንችል እንደዛ እያደረጉ ጠዋትና ማታ ሚዲያቸው ላይ እየሰሩ፣ እኛ ግን ስለምንድን ነው አንድ የሆነ ፌስቡክ የሆነ አንድ ምናምን ሰው ተነስቶ ስለሱ ስናወራ እንውላለን። ጂጂ እንደዚህ አለች፣ ዮናስ እንደዚህ አለ፣ ከሌ እንደዚህ አለ፣ ከሌ እንደዚህ አለ። ምን አገባ ስለነሱ? እነሱ እኮ ሌላ ሀገር ነው የሚኖሩት፣ ተጨማልቀው ተደላቀው። ያንተ ቤተሰብ አንተ ራስህ ሌላ ሀገር የምትኖር ከሆነ እኔ አረብ ሀገር ነው የምኖረው። ግን እኔ እናቴ፣ አባቴ፣ ወንድሞቼ፣ መላ ቤተሰቤ ኢትዮጵያ ነው የሚኖረው። እኔ ነገ መግቢያ ኢትዮጵያ ናት። እዚህ ምንም ዋስትና የለኝም። ኢትዮጵያ ስትኖር ነው ዋስትና ያለኝ። ሀገር ከሌለኝ ዋስትና የለኝም። ኢትዮጵያ ከሌለች ዋስትና የለኝም። ኦሮሞነቴ ከምንም አያድነኝም። ምንም ውስጥ አይከተኝም። ኦሮማዊ ኑር እያልኩ አይደለም ያለሁት። መጀመሪያ ኢትዮጵያ መኖር አለባት። በኢትዮጵያ የሚደራደር ትውልድ አያስፈልገንም። በአባይ ጉዳይ የሚደራደር ትውልድ አያስፈልገንም። መጥፋት አለበት። አባይ ጉዳይ አሁን ግብጾች አንድም ሰው በአባይ ጉዳይ ከተናገረ በህግ ይፈረዳል፣ በህግ ይጠየቃል። በትልቅ ወንጀል ተከሶ ፍርድ ቤት ዘብጥያ ይጣላል። በቃ እኛ መደራደሪያ፣ ምክንያቱም አባይ ኢትዮጵያ ውስጥ ብቻ ከ90 በላይ እንትኖች አሉት፣ ከ90 በላይ ወንዞች አሉ። አንድ ላይ ተደማልቀው ነው 90ዎቹ አብዛኛው 70% ኢትዮጵያውያን አካሎ ነው የሚወጡት። ከ70% ማለት ነው። ሄዳ አጥና 70% ኢትዮጵያን አካሎ ነው የሚወጣው። እና ይሄን እያንዳንዱ የእያንዳንዳችን ደም ውጤት ነው። እያንዳንዳችን አለንበት፣ ያገባናል። ስለዚህ አባይ የሉዓላዊነት ጉዳይ ነው። ስለዚህ ኢትዮጵያ አለች፣ አባይ ይገነባል፣ ግድቡ ያልቃል። ግን እናንተ የዘር ፖለቲካ የምታወሩት ለደቂቃ ቆማችሁ አስቡበት። Galatoomaa፣ አመሰግናለሁ።